ራስ ገዝ የሆነችውና ከኢትዮጵያ ጋር የወደብ የመግባቢያ ስምምነት የተፈራረመችው ሶማሊላንድ በነገው ዕለት ፕሬዝዳንታዊ ምርጫ ልታካሂድ ነው። በኤርትራ ከ23 ዓመት በላይ በእስር ላይ የሚገኘው ጋዜጠኛ ዳዊት ኢሳቅ የሰብአዊ መብት ሽልማት ተበረከተለት። ጤና ይስጥልን የተከበራችሁ፣ እስከ መጨረሻው አብራችሁን እንድትቆዩ፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያለን ወደ ትንታኔው እናልፋለን። ራስ ገዟ ሶማሊላንድ በነገው ዕለት ፕሬዝዳንታዊ ምርጫ ለማካሄድ ሽር ጉድ እያለች ነው። 1 ሚሊዮን መራጮች የሚሳተፉበት የነገው ምርጫ በራስ ገዟ ሀገር ታሪክ ለአራተኛ ጊዜ የሚካሄድ ይሆናል። የምስራቅ አፍሪካ ቀጠና ከፍተኛ ውጥረት ውስጥ በሚገኝበት በዚህ ወቅት ራስ ገዟ ሶማሊላንድ በነገው ዕለት ፕሬዝዳንታዊ ምርጫ ልታካሄድ ነው። አሁናዊውን ፕሬዝዳንት ሙሴ ቢሂ አብዲን ጨምሮ ሶስት ተፎካካሪዎች ሀገሪቱን ለመምራት እጩ ሆነው ቀርበዋል። ከ2017 ጀምሮ በስልጣን ላይ የነበሩትና ለሁለተኛ ጊዜ የስልጣን ዘመን የሚወዳደሩት ሙሴ ቢሂ የሶማሊላንድን ዲሞክራሲ ለማጠናከር፣ የኢኮኖሚ እድገትን ለማሻሻል እንዲሁም የሀገርነት እውቅናን ለማረጋገጥ እንደሚሰሩ ቅስቀሳ ሲያደርጉ ቆይተዋል። ከአሜሪካ ድምፅ ጋር በነበራቸው ቆይታም ፕሬዝዳንት ሆነው የሚመረጡ ከሆነ ከኢትዮጵያ ጋር የተፈራረሙትን የወደብ መግባቢያ ስምምነት ወደ ተግባራዊነት እንደሚያስገቡ ተናግሯል። በእኛ በኩል ስምምነቱን ለመተግበር ነፃና ዝግጁ ነን። እየተጠባበቅን የምንገኘው ከኢትዮጵያ በኩል የሚመጣውን ምላሽ ነው። እርሱን ካገኘን ወደ ትግበራ የማንገባበት ምክንያት አይኖርም ብሏል። አብዱራህማን መሐመድ አብዱላሂ ከዋዳኒ ፓርቲ፣ ፋይሰል አሊ ዋራቢ ከፍትህና እድገት ፓርቲ ለፕሬዝዳንትነት የሚወዳደሩ ሌሎች እጩዎች ናቸው። ሀርጌሳ የራሷ ፓስፖርት፣ የመገበያያ ገንዘብ፣ የጸጥታ ኃይሎች፣ በተፎካካሪ ፓርቲዎች ዘንድ ሰላማዊ የስልጣን ሽግግር የሚያስገድድ የፖለቲካ ስርዓት ብትከተልም ለ33 ዓመት ሙሉ የሀገርነት እውቅና ሳታገኝ ቆይታለች። ይህ በእንዲህ እንዳለ አሁንም ጋዜጠኞችና ማህበራዊ አንቂዎች ከባለስልጣናት ጫና ይደርስባቸዋል። አናሳ ጎሳዎች ለፖለቲካዊና ኢኮኖሚያዊ መገለል የተጋለጡ ሲሆኑ በሴቶች ላይ የሚደርሰው ጥቃትም ቢሆን አሳሳቢ ችግር ስለመሆኑ ይነገራል። የዋዳኒ ፓርቲው እጩ አብዱራህማን መሐመድ ስልጣን የሚይዙ ከሆነ ከሶማሊያ መንግስት ጋር እንደሚደራደሩ ቃል ገብተዋል። ባለፉት 11 ዓመታት በታችኛው ምክር ቤት አፈጉባኤ ሆነው ያገለገሉት አብዱራህማን ከሶማሊያ ጋር ለመደራደር ተሞክረው የከሸፉ ድርድሮችን ዳግም አስጀምራለሁ ነው ያሉት። ከፍትህና እድገት ፓርቲ ሶስተኛው እጩ ዋራቤ በበኩላቸው በሶማሊላንድ ብሔራዊ አንድነቱ የተጠበቀ መንግስት በመመስረት የሀገርነት እውቅናን አስገኛለሁ ብለዋል። የዚያድ ባሬ መንግስት በ1991 መውደቅን ተከትሎ ከሰሜን ምዕራብ ሶማሊያ ክፍል የተገነጠለችው ሶማሊላንድ ዘንድሮ የምታደርገው ምርጫ ለአራተኛ ጊዜ የሚካሄድ ነው። የምርጫ ኮሚሽኑ ይፋ ባደረገው መረጃ 1 ሚሊዮን የሚጠጉ ዜጎች ለሚቀጥሉት 5 ዓመታት የሚያስተዳድራቸውን መሪዎች ለመምረጥ ወደ ምርጫ ጣቢያዎች ያቀናሉ። በሌላ ዜና ስዊድን በዓለማችን ለረጅም ጊዜ በእስር ላይ የሚገኘውን ኤርትራዊ ጋዜጠኛ ልትሸልም ነው። በኤርትራ ከ23 ዓመት በላይ በእስር ላይ የሚገኘው ጋዜጠኛ ዳዊት ይስሐቅ የስዊድን የሰብአዊ መብት ሽልማት ሊበረከትለት ነው። ጋዜጠኛው የንግግር ነጻነት እንዲከበር ላደረገው ትግል ነው ኤዴልስማን የተሰኘው ሽልማት የተበረከተለት። የሽልማቱ አዘጋጅ ተቋም ዳዊት ይስሐቅ ልዩ ቁርጠኝነት ያለው ጋዜጠኛ መሆኑን ባወጣው መግለጫ ጠቁሟል። ጋዜጠኛ ዳዊት የኤርትራና ስዊድን ጥምር ዜግነት ያለው ሲሆን በኤርትራ የመጀመሪያ የሆነችውን ሰቲት ጋዜጣ ካቋቋሙት መካከል አንዱ ነው። በጋዜጣዋ ላይ በኤርትራ ዴሞክራሲያዊ ለውጦች እንዲደረጉ የሚጠይቅ ጽሑፍ በመታተሙ በፈረንጆቹ 2001 በቁጥጥር ስር መዋሉንም ቢቢሲ ዘግቧል። ዳዊት ከበርካታ ሚኒስትሮች፣ የፓርላማ አባላትና ጋዜጠኞች ጋር በቁጥጥር ስር ከዋለበት ጊዜ ጀምሮ የት እንደሚገኝና ስለ ጤናው ሁኔታ የሚታወቅ ነገር የለም። አብዛኞቹ ከዳዊት ጋር የታሰሩት ሕይወታቸው እንዳለፈ እንደሚታመን ዘገባው ጠቅሷል። ስዊድን የኢሳያስ አፈወርቂ መንግስት ጋዜጠኛ ዳዊት ኢሳቅን እንዲለቅና የሚገኝበትን ሁኔታ እንዲያሳውቃት በተደጋጋሚ ጥያቄ አቅርባ ምላሽ አላገኘችም።
ዳዊት በዓለማችን ያለምንም ክስና የጥፋተኝነት ፍርድ ለረጅም ጊዜ የታሰረ ጋዜጠኛ ነው። የሚገኝበት የጤና ሁኔታና የታሰረበትን ስፍራ ማወቅ አለመቻላችን ያሳስበናል። ወላጆቹንም ሆነ የሕግ ድጋፍ እንዲያገኝ አልተፈቀደም። በግዳጅ እንዲሰወር ተደርጓል ይላሉ የኤድልስታም ሽልማት የዳኞች ቡድን ሊቀመንበር ካሮሊን ኤደልስታም። ዓለም አቀፉ ማህበረሰብ ኤርትራ ለ23 ዓመት የታሰረውን ጋዜጠኛ ዳዊት ኢሳቅ እንድትለቅ ጫና እንዲያደርግባትና የሰብአዊ መብት እንድታከብር ጫና ያደርግባት ዘንድም ጠይቋል። በስዊድናዊው ዲፕሎማት ሃራልድ ኤደልስታም ስም የተሰየመው የኤደልስታም ሽልማት ለሰብአዊ መብት መከበር ከፍተኛ አስተዋጽኦ ላበረከቱ አካላት የሚሰጥ ነው። የዳዊት እህት ቤተልሔም ኢሳቅ በስቶክሆልም ከ7 ቀናት በኋላ ሽልማቱን ትቀበላለች ተብሏል። ኤርትራ የግል መገናኛ ብዙሃን ለብሔራዊ ደህንነቴ አስጊ ናቸው በሚል በፈረንጆቹ 2001 ዘግተዋለች። ይህም አስመራን አንድም የግል ሚዲያ የሌለባት ሀገር አድርጓታል።